ሰላም ሰላም፣ እንደምናላችሁ ውድ የአድዋ ሚዲያ ቤተሰቦች፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ትናንትና ኢትዮጵያውያን በአውሮፓ የተለያዩ ከተሞች ላይ በድል ተንበሽብሸዋል። በጀርመን፣ በአውስትራሊያ እንዲሁም በተለያዩ የዓለም ሀገራት ደምቀው አምሽተዋል፣ ሜክሲኮን ጨምሮ። ለመሆኑ እነማን ምን አገኙ የሚለውን እንዳስሳለን። በተለይ አንዲት አትሌት በአንትሪም ሰሜን አይርላንድ የተገኘው ውጤት ባለፈው ዓመት የደረሰባትን በደል የሚያካክስ ነው። ለመሆኑ ይህ በደል ምን ነበር? አሁን የተመዘገበው ውጤት ምን ይመስላል? በእነዚህ አራት ከተሞች ኢትዮጵያን ያገኟቸው ድል ምን ይመስላል የሚለውን እንመለከታለን። ወዳችሁና ፈቅዳችሁ ስለምታደምጡን ደስ ይለናል። Like፣ share፣ subscribe በማድረግ ኢትዮጵያውያን የሚያከናውኗቸውን የሩጫና የእግር ኳስ መረጃዎችን ታገኙ ዘንድ እንጋብዛለን። ትናንት እሁድ በርካታ ኢትዮጵያውያን በበርካታ የዓለም ሀገራት የሜዳሊያ ባለቤት ሆኗል። በጀርመን ሊቨርኩሰን በተደረገ 1500 ሜትር ውድድር ነጻነት ደስታ አሸንፋለች። ነጻነት 4 ደቂቃ ከ07 ሴኮንድ ከ53 ማይክሮ ሴኮንድ በሆነ ሰዓት የ1500 ሜትር የወርቅ ሜዳሊያ ባለቤት ሆናለች። ይህች አትሌት ከዚህ በፊት በአፍሪካ አትሌቲክስ ሻምፒዮና የ3000 ሜትር መሰናክል የሴቶች ፍጻሜ ላይ ጥሩ ነጥብ ማምጣት የቻለች ነበረች። በዛ ወቅት በ800 ሜትር ፍጻሜ ላይ የብር ሜዳሊያ ማግኘት ችላ ነበረ፣ በዘንድሮ ዓመት የሰኔ ወር ላይ ማለት ነው። በተጨማሪም በ2020 በቶኪዮ በተካሄደው የአትሌቲክስ ውድድር ላይ ኢትዮጵያውያን በመወከል ተሳትፋ ነበር። አትሌቷ በ2 ደቂቃ ከ1 ሰከንድ ከ98 ማይክሮ ሰከንድ በሆነ ሰዓት አራተኛ በመግባት የዲፕሎማ ሜዳሊያ ለኢትዮጵያ ማስገኘት የቻለች አትሌት ነች። ከዛ በዘለለም ሐምሌ ላይ 2014 ዓ.ም በተካሄደው ዳይመንድ ሊግ ፈጣን ሰዓትም አስመዝግባለች። በእርግጥ ውድድሩ በጣም ፈታኝ ነበር። ኢትዮጵያውያን ተከታትለው በገቡበት በዛ ውድድር ነጻነት ደስታ ሶስተኛ በመውጣት በ800 ሜትር የራሷን ጥሩ ሰዓት ማስመዝገብ የቻለች አትሌት ነች። ሌላኛው ኢትዮጵያውያን በምሽቱ የማራቶን ድል ያገኙበት በሜክሲኮ ነበር። በሜክሲኮ በተካሄደው የሴቶች ማራቶን ኢትዮጵያዊቷ አማኔ በሪሶ 2 ሰዓት ከ25 ደቂቃ ከ05 ማይክሮ ሴኮንድ በመግባት ስታሸንፍ፣ ሌላዋ ኢትዮጵያዊት ሙልዬ ደንቀቦ 2 ሰዓት ከ31 ደቂቃ ከ07 ማይክሮ ሴኮንድ በሆነ ሰዓት በመግባት ሶስተኛ ሆናለች። በሜክሲኮም ኢትዮጵያውያን ደምቀው ያመሹበት ነበር ማለት ይቻላል። በህንድ ሙምባይ የማራቶን ውድድር ከዚህ በፊት ማለት ነው በ2020 በተካሄደው ውድድር ላይ ኢትዮጵያን አትሌቶች ቀድሞ በመግባት አሸናፊዎች ነበሩ። በዛ ውድድር በሙምባይ ማራቶን አትሌት አማኔ በሪሶ ቀዳሚ ሆና መጨረሷን እናስታውሳለን። ከዛም በዘለለ በዱባይ ማራቶን በ2016 ዓ.ም በተካሄደው አማኔ በሪሶ 2 ሰዓት ከ20 ደቂቃ ከ48 ሴኮንድ ሁለተኛ በመውጣት የብር ሜዳሊያ ማግኘት ችላለች። በዛ ወቅት ሌላኛው ኢትዮጵያዊት መሰለች መልካሙ በ2 ሰዓት ከ22 ደቂቃ ከ29 ማይክሮ ሴኮንድ ሶስተኛ መሆኗን እናስታውሳለን። ወደ ሌላኛው የድል ዜና እንለፍ። ትናንት ኢትዮጵያውያን ደምቀው ያመሹበት ሌላኛው ሀገር አውስትራሊያ ነው። በአውስትራሊያ የግማሽ ማራቶን ውድድር ተካሂዶ ነበር። በሴቶች ኢትዮጵያዊቷ በቀለች ጉደታ 1 ሰዓት ከ08 ደቂቃ ከ05 ማይክሮ ሴኮንድ በሆነ ሰዓት በመግባት የወርቅ ሜዳሊያ ባለቤት ሆናለች። በወንዶች አልቀናንም ኬንያዊ አትሌት ነው ያሸነፈው። ኢትዮጵያዊ ኪሮስ አሸናፊ ሁለተኛ በመሆን የብር ሜዳሊያ አግኝቷል። ኪሮስ የገባበት ሰዓት 1 ሰዓት ከ01 ደቂቃ ከ51 ማይክሮ ሴኮንድ ነው። በእርግጥ ከዚህ በፊት የተሻሻለ ሰዓት ማስመዝገብ ችሏል። ሌላኛውና እጅግ ተጠባቂው የአንትሪም ግማሽ ማራቶን ነበረ። በሰሜን አየርላንድ በተካሄደው ውድድር በሴቶች ያለምዘርፍ የኋላው 1 ሰዓት ከ0 ደቂቃ ከ21 ማይክሮ ሴኮንድ በመግባት አሸንፋለች። ፀሐይ ገመቹ 1 ሰዓት ከ05 ደቂቃ ከ00 ማይክሮ ሴኮንድ በመግባት ከ1 እስከ 2 ያለውን የወርቅና የብር ሜዳሊያ መውሰድ ችለዋል። ኬንያውያን ሶስተኛ ወጥተዋል። በዚህ ውድድር ለየት የሚያደርገው ከያለምዘርፍ የኋላው ጋር የተገናኘው ታሪክ ነው። ባለፈው ዓመት በአንትሪም ግማሽ ማራቶን ያለምዘርፍ የኋላው አንደኛ ነበር የወጣችው። በውድድሩ የዓለም የግማሽ ማራቶን ክብረ ወሰንን አሻሽላለች ተብሎ ዜናው ተነግሮ በስሟም ተመዝግቦላት ነበር። ሪከርዱ 3 ወር ከቆየ በኋላ 21 ኪሎ ሜትር አይሞላም 54 ሜትር ይቀረዋል በሚል ተሽሮባት ነበር። በአንትሪም ሰሜን አየርላንድ ማራቶን መሻሩ ምንም አይደለም። ነገር ግን ውጤቱ ተሽሯል ተብሎ የተነገራት በቫሌንሺያ ደግማ ክብረ ወሰን ለማሻሻል ልትሮጥ አንድ ቀን ሲቀራት ነበረ። በዛ ጋዜጣዊ መግለጫ ላይ አንድ ቀን ሲቀር መነገሩ አግባብ አይደለም፣ በአትሌቷ ላይ የሞራል ጫና ይኖረዋል በሚል ተቃውሞ ሲያስነሳ ነበረ። ይቺ አትሌት አሁን ላይ የአምናውን ታሪክ በሚደግም መልኩ ዘንድሮም አንደኛ በመውጣት የአምናው ስሜቷን አካክሳለች። የአንትሪም ግማሽ ማራቶን ጥሩ ትዝታ ባይኖራትና ሪከርዱን ባታሻሽልም ዘንድሮም በአንደኝነት በማጠናቀቅ በጥሩ ሰዓት የወርቅ ባለቤት ሆናለች። አትሌቷ በውድድሩ የተሳተፈችው ምናልባትም በልህ የቦታውን ሰዓት በመድገም ወይም ለማሻሻልና ብቃቷን ለማሳየት ወይ ክብረ ወሰን ለማሻሻል ሊሆን ይችላል እየተባለ ነበረ። ነገር ግን ክብረ ወሰን ማሻሻል ባትችልም የቦታውን የአንደኝነት ደረጃዋን ማስጠበቅ ችላለች። ሌላኛው አብራት ልምምድ የምትሰራው ጓደኛዋ ነች፣ ፀሐይ ገመቹ። ፀሐይ ገመቹና ያለምዘርፍ የኋላው በአንድ አሰልጣኝ ነው የሚሰለጥኑት፣ በአሰልጣኝ ተሰማ አብሽሮ። ስለዚህ ሁለቱ የልምምድ አጋርና በአንድ አሰልጣኝ የሚሰለጥኑ አትሌቶች የወርቅና የብር ሜዳሊያውን በመውሰድ በአየርላንድ ደምቀው አምሽተዋል። ከዚህ በፊት ፀሐይ ገመቹ የምትሆን የተሻለ የሰዓት ሪከርድ ያላት ናት። በ17ኛው የዶሃ ዓለም አትሌቲክስ ሻምፒዮና በሴቶች 5000 ሜትር 3 ደቂቃ ከ25 ሴኮንድ በመግባት አንደኛ መውጣት ችላለች። ከዛ በዘለለ በትናንትናው ዕለት አንደኛ የወጣችው አትሌት ያለምዘርፍ የኋላው አንደኛ የወጣችው በ2014 ታላቁ ሩጫ ማለት ነው። ባለፈ ሰኔ በተካሄደው አንደኛ በመውጣት የውድድሩን ጥሩ ሰዓት ማስመዝገብ ችላ እንደነበረ እናስታውሳለን። በዚሁ በአንትሪም ግማሽ ማራቶን ኢትዮጵያውያን ተቆጣጥረውታል። በሴቶችም በወንዶችም። በወንዶች ጀማል ይመር ነው ያሸነፈው። ተስፋሁን ደግሞ አራተኛ ወጥቷል። ኢትዮጵያዊ ጀማል ይመር 59 ደቂቃ ከ03 ሰከንድ በመግባት በአስገራሚ ሁኔታ ውድድሩን አሸንፏል። አትሌት ጀማል ይመር ትናንት በሰሜን አየርላንድ አንትሪም ግማሽ ማራቶን በእንግሊዝ ምድር የምንጊዜም ፈጣን ሰዓትን ያስመዘገበው 59 ደቂቃ ከ04። ይሄ የሚደንቅ ብቃት ነው። የበርካታ መገናኛ ብዙሃንም መነጋገሪያ የሆነ ነው። አሰልጣኙ ጌታ መሳይ ይባላል። በወቅቱ አብሮት ደስታውን ሲገልጽ ተስተውሏል። ጀማል አንደኛ ከወጣ በኋላ አትሌት ጀማል ከዚህ በፊት በ2021 በአንትሪም ኮስት ግማሽ ማራቶን በዚሁ በተመሳሳይ ቦታ የገባበት 60 ደቂቃ ከ29 በመሮጥ ነበር ያሸነፈው። በወቅቱ ተስፋሁን ሁለተኛ በመሆን ውድድሩን አጠናቆ ነበር። ዘንድሮ ግን ይህን ሰዓት ጀማል ከ60 ደቂቃ ወደ 59 ደቂቃ በመቀነስ ጥሩ ሰዓት ማስመዝገብ ችሏል። ከዚህም በዘለለ በ21ኛ አፍሪካ አትሌቲክስ ሻምፒዮና በ10,000 ሜትር ወንዶች ኢትዮጵያ የወርቅ ሜዳሊያ እንድታገኝ የአስቻለ አትሌት ነው። በወቅቱ በናይጄሪያ ነበር የተካሄደው የአፍሪካ አትሌቲክስ ሻምፒዮና። በአሳባ ከተማ በተካሄደው ውድድር ቀድሞ ወርቅ ሜዳሊያ በማስገኘት ለሌሎች መነቃቃትን ፈጥሮ ነበር። ጀማል በወቅቱ ወርቅ ሲያገኝ የገባበት ሰዓት በ10,000 ሜትር 29 ደቂቃ ከ08 ሴኮንድ ከ01 ማይክሮ ሴኮንድ በሆነ ሰዓት ነበረ የገባው። ትናንትና በአጠቃላይ ኢትዮጵያውያን በተለያዩ ሀገራት ከፍተኛ የሆነ ተጋድሎ በማድረግ ውድድሩን ተቆጣጥረውት አምሽተዋል። በአየርላንድ፣ በአውስትራሊያ፣ በሜክሲኮ ኢትዮጵያውያን ከወርቅ እስከ ብር ያለውን ሜዳሊያ በመውሰድ ትልቅ ታሪክ መስራት ችሏል። ከዚህ በዘለለም በሀገር ውስጥም ሌሎች ውድድሮች ነበሩ። ነገር ግን የዓለም አቀፉ ውድድር ትልቅ ትኩረትን የሳበው ነበር። በተለይ የአንትሪም ግማሽ ማራቶን ኢትዮጵያውያን ጠቅልለው ወስደውታል፣ በሴቶችም በወንዶችም ማለት ነው። በተለይ እነዚህ አትሌቶች በርከት ያለ ጊዜ እና በተለያየ ቦታ ማሸነፍ የቻሉ አትሌት መሆናቸው በጣም ተደጋግሞ የተነገረ ነው። በተለይ በዚህ ወቅት ሳይታሰብ ጥሩ ነጥብ ማምጣት የቻለችው በአውስትራሊያ በተደረገ የግማሽ ማራቶን በቀለች ጉደታ ነች። በቀለች ከዚህ በፊትም በተለያዩ ቦታዎች ላይ ጥሩ ነጥብ በማምጣት የምትታወቅ አትሌት ነች። ቀደም ሲል እንደነገርኳችሁ በስፔን የ10 ኪሎ ሜትር የጎዳና ሩጫ ሪከርድ በማሻሻል አሸንፋለች። በወቅቱ 1 ሰዓት ከ06 ከ35 ማይክሮ ሴኮንድ በሆነ ሰዓት በመግባት ነበር በቀለች ያሸነፈችው። በእርግጥ በተደጋጋሚ ከ1 እስከ 6 የምትወጣበት ጊዜ አለ። ቢሆንም ግን በጥሩ ሪከርድ ባለቤትም ነች። በስፔን በተካሄደ የዓለም የአትሌቲክስ የጎዳና ላይ ሩጫ በዘንድሮም 1 ሰዓት ከ06 ደቂቃ ከ35 ሴኮንድ በሆነ ጊዜ ሶስተኛ በመሆን ምርጡን ጊዜ ማስመዝገብ ችላለች። ዘንድሮ እየተሰናበትን ያለነው የ2014 ዓመት ለኢትዮጵያ አትሌቲክስ ዘርፍ በጣም ጥሩ ይመስላል። ከኦሬገን እስከ ኮሎምቢያ ካሊ ድረስ እንዲሁም በተለያዩ ቦታዎች የተካሄዱ የዳይመንድ ሊግ ውድድሮች ሞናኮን ጨምሮ ትልልቅ ነጥቦች ተመዝግበዋል። ከሉዛን ማራቶን በስተቀር ማለት ነው። ኢትዮጵያን እስካሁን ድረስ ጥሩ ነጥብ ያልቀናቸው በሉዛን ማራቶን ብቻ ነው። ሁለተኛ በመውጣት የብር ሜዳሊያ ከማግኘት የዘለለ በሉዛን ማራቶን ኢትዮጵያውያን ድል አልቀናቸውም። በቀጣይ ኢትዮጵያን የሚያደርጓቸውን የአትሌቲክስ ውድድሮች እንዳገኘን ወደ እናንተ እናደርሳለን። የዛሬን አበቃን። መልካም ጊዜ። ቻው ቻው።